መስከረም ነው ከፊታችን እየመጣ ያለው አዲስ ዓመት። መስከረም ሲመጣ ደግሞ ልጆች ወደ ትምህርት ቤት መሄድ አለባቸው። ትልቁ የመጀመሪያው ሸክም ምንድነው? ደብተር ያስፈልጋቸዋል። የደብተር ወጪያችን ተሸፍኖልናል። ስለዚህ ቀሪውን ነው የምናሟላው። ቀሪውን የምናሟላበት ደግሞ እንዳንቸገር የገንዘብ ድጋፍ ስላገኘን አዲሱን ዓመት 2018ን በደስታ እንቀበለዋለን።
ይህ ስሜት በበጎነት በተዘረጋ እጅ የተገኘ ሀሴት አዲሱን ዓመት በተስፋ የመቀበል ጉጉት ነው። ምክንያቱም ይህ ቤት የሚሸፍነው ጎዶሎ የሚደፍነው ቀዳዳ ብዙ ነውና። ከ130 ዓመት በላይ ለህብረተሰቡ የቴሌኮም አገልግሎት በጥራት ሰጥቷል። በሌላ አውድ ደግሞ ክንዳቸው ለዛለ፣ አቅማቸው ለደከመ፣ ነጋቸው ብሩህ ለሆኑ ከእርሱ ሊያደርሳቸው የሚችለው መንገድ ግን ለጨለመባቸው ደጋፊ አለውላችሁ ባይም ነው ኢትዮ ቴሌኮም። የሙዳይ የበጎ አድራጎት ድርጅት መስራችንም ያገኘናቸው በዚሁ የተቋሙ በጎ ተግባር ላይ ነው። ኢትዮ ቴሌኮም በቀጣይ 3 ዓመታት ለመተግበር ቀጣዩ አድማስ ብሎ ይፋ ያደረገው ስትራቴጂ በኔትወርክ ብቻ ሳይሆን በሰዎች ተስፋ ውስጥም ተገልጧል።
ቀጣዩ አድማስ ብሎ የ3 ዓመት ያዘጋጀው ስትራቴጂ ያለው፣ በስትራቴጂው ኔትወርክ ብቻ አይደለም የታቀፈው፣ የ system ማስፋፊያ ብቻ አይደለም የታቀፈው፣ ወይም ደግሞ የ digital financial service ብቻ አይደለም የታቀፈው። የበጎ ስራዎቻችንም እንደዚሁ የስትራቴጂያችን አካል ናቸው ማለት ነው። ኢትዮ ቴሌኮም በጎ ስራ ሲል የአንድ ቀን እንደዚሁ እንደው አይደለም አድርገናል ለማለት ሳይሆን intentional ሆኖ በፕላን በስትራቴጂ የታቀፈ ነው ማለት ነው። ተስፋን መፈንጠቅ እንደዚሁም ደግሞ መልካምን ነገር ያለንን ማጋራት ያስፈልጋል ማለት ነው። በዚህ ኩባንያችን በእጅጉ ያምናል። ለዚህ አስፈላጊውን ጊዜውን፣ በጀቱን ሁሉ መድቦ ደግሞ ይሰራል ማለት ነው።
ከዓመት እስከ ዓመት ከበጎ ተግባሩ ወደ ኋላ ብሎ የማያውቀው አንጋፋው ተቋም ዛሬም አዲስ ዓመትን ምክንያት በማድረግ የሰርክ ተግባሩን ከውኗል።
በርከት ያሉ ከዚህ በፊት ከ78 በላይ የሚሆኑ በጎ አድራጎት ተቋማት ከኛ ጋር ረዘም ላለ ጊዜ ከ2 ከ3 ዓመት በላይ እየሰሩ ናቸው ያሉት። ዛሬ ደግሞ በምናስጀምረው እንደዚሁ ወደ 39 የሚሆኑ በጎ አድራጎት ተቋማት አሉ። ከ47 ሚሊዮን በላይ ኢትዮጵያ ብር የበጀትንበት ነው። በርካቶችን ወደ 13 ሺህ የሚሆኑ ደግሞ ዜጎችን ተጠቃሚ የሚያደርግ ነው። ህጻናትን፣ ወጣቶችን፣ አረጋውያንን እንደዚሁም ደግሞ የተለያየ ችግር ላይ ያሉ ዜጎቻችንን ለመርዳት የተዘጋጀ ነው ማለት ነው። ዛሬ በዚህ በሙዳይ የበጎ አድራጎት ማህበር ብናስጀምርም ይሄ ግን በመላው ሀገሪቱ የሚከናወን ነው ማለት ነው። በተመሳሳይ ሰዓት የኢትዮ ቴሌኮም ከፍተኛ ኃላፊዎችና ባለሙያዎች በርከት ያሉት ጋር እንደዚሁ ይህንኑ ተግባር እየፈጸሙ ይገኛሉ ማለት ነው። ወደ 80 ሺህ የሚሆኑ ህጻናትን፣ ተማሪዎችን የሚያግዝ ከ960 ሺህ በላይ ደብተሮችን የምንለግስበት ነው ማለት ነው። ለዚህም ከ98 ሚሊዮን በላይ የኢትዮጵያ ብር በጀት የመደብንለት ነው ማለት ነው። ከጊዜ ወደ ጊዜ ይሄ ቁጥር እያደገ ነው እየመጣ ያለው። እስካሁን ድረስ ወደ 3.2 ሚሊዮን የሚሆን ደብተሮችን በመላው ሀገራችን ለግሰናል።
ከ1200 በላይ ለሚሆኑ ዜጎች መጠጊያ የሆነው የሙዳይ በጎ አድራጎት ድርጅት መስራች ጉልበታችን በዛለ ቁጥር ተቋሙ ፈጥኖ ደራሻችን ነው ሲሉ ይመሰክራሉ። ድርጅቱ ዛሬም ጎዶሎችን ለመሙላት የሚያግዝ ከ2.6 ሚሊዮን ብር በላይ ድጋፍ ተደርጎለታል።
ኢትዮ ቴሌኮምን በጣም አመስገን እፈልጋለሁ። ኢትዮ ቴሌኮም በየአመቱ ዛሬ ብቻ ሳይሆን አመት ከአመት ያለብን ችግር ተረድቶ የደብተር ድጋፍ እንዲሁም ደግሞ በምግብ ግብአት፣ በገንዘብ የተለያየ አመት እያደረገልን ነው። ዘንድሮም ደግሞ እንደተለመደው የገንዘብና እንዲሁም ደግሞ የደብተር ድጋፍ ስላገኘን በጣም አመሰግናለሁ ኢትዮ ቴሌኮምን።
ክቡር የሆነውን የሰው ልጅ ሕይወት ለመታደግም የተቋሙ አመራርና ሰራተኞች የደም ልገሳ መርሃ ግብር አከናውነዋል። ሀሳባቸውንም እንዲህ ተጋራን።
ብዙ ወንድሞቻችን፣ ብዙ እህቶቻችን በተለያየ በአደጋ ምክንያት፣ በጦርነት፣ በወሊድ፣ በተለያዩ ነገር ደም በማጣት ህይወታቸው ሊያልፍ ስለሚችል የኔ ደግሞ የምለግሰው ደም አንድ ሰው አስተዋጽኦ ሊያደርግ ስለሚችል ብዬ ስለማምን ነው። ይሄንን አሁን ደስ ብሎኝ ቀኗን በጉጉት ስጠብቃት ነበረና ደስ ብሎኝ ነው የመጣሁት ለመለገስ ማለት ነው።
ሰብአዊነት ነው። ሁለተኛ sense የምታደርጊው ነገር አለ። አንቺ በሰጠሽው ሰዎች እንደሚድኑ ስታስቢ ለራስሽ የሚሰጥሽ እርካታ አለ። ስለዚህ ይሄ በጣም ደስ የሚል ነገር ነው ማለት ነው።
የሰዎች ህይወትን ለማዳን ስለሚሆን ከአዲሱ ዓመት ጋር ተያይዞ ደግሞ አዲሱን ዓመት በደስታ በራስ በመተማመን እንድቀበለው ይረዳኛል ማለት ነው። ሌሎችንም የማዳን ስሜት ውስጥ ሆኜ አዲስ ዓመትን እንድቀበለው ይረዳኛል ማለት ነው ደም መለገሴ።